أعوذ بالله من الشيطان الرجيم. ولا يأتونك بمثل إلا جئناك بالحق وأحسن تفسيرا. الذين يحشرون على وجوههم إلى جهنم أولئك شر مكانا وأضل سبيلا. ولقد آتينا موسى الكتاب وجعلنا معه أخاه هارون وزيرا. فقلنا اذهبا إلى القوم الذين كذبوا بآياتنا فدمرناهم تدميرا. وقوم نوح لما كذبوا الرسل أغرقناهم وجعلناهم للناس آية وأعتدنا للظالمين عذابا أليما. وعادا وثمود وأصحاب الرس وقرونا بين ذلك كثيرا. وكلا ضربنا له الأمثال وكلا تبرنا تتبيرا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላችኋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላችኋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ። እንግዲህ ቁርአን ውስጥ ያሉ ትልልቅ ሀሳቦችን በእኛ ምልከታ የሆነ አጥበበን የተመለከትናቸው ወይም አጥበበን የምናያቸው፣ ቁርአን ደግሞ በጣም በሰፊው የሚገልጻቸው ሐዳራን፣ ስልጣኔን፣ ነህዳን፣ Renaissance ን ወይም ህዳሴን ያመጣሉ ብሎ ያሰባቸውን ጉዳዮች እያስተካከልን እየሞረድን ነው የምንገኘው። በተከታታይ ሳምንታት የተለያዩ ትልቅ ጽንሰ ሀሳቦችን እያነሳን ነው የምንገኝ የነበረው። ዛሬም አንድ ጉዳይ እናነሳለን። ይህም ማንኛውም ግለሰብ፣ ማንኛውም ሰው አንድን ሀሳብ ሲያነሳ ይህ ሀሳብ በምን መልኩ ነው መልስ ሊሰጠው የሚገባው? የውይይት መንፈስ ምን መምሰል አለበት የሚለውን የምናነሳበት ነው። By the way ውይይት ጂዳል የሚባለው ነገር አንድ ማህበረሰብ ውስጥ በበዛ ቁጥርና ከዛ የውይይት አጀንዳዎቹ ደግሞ ምንድናቸው የሚለው ነገር ደግሞ አብሮ መታየት አለበት። በወጡና ወይም ቁም ነገር አዘል ናቸው ወይስ አይደለም የሚለው፣ ይህ ማህበረሰብ ወድቋል አልወደቀም፣ በምን ያክል ደረጃ ነው እድገቱ፣ በምን ያክል ደረጃ ነው ተስፋው የሚለውን ማሳያ ነው ይላሉ በተለይ ማህበረሰብ ሶሺዮሎጂስቶች ማለት ነው። ለዚህ ስል ቁርአን ሁለት ቦታዎች ላይ ከዚህ ጋር በተያያዘ ሀሳቦችን ያነሳል። ለምሳሌ ስለ ሐጅ ሲያነሳ فلا رفث ولا فسوق ولا جدال في الحج፣ ሐጅ ላይ ጂዳል የለም፣ ይህ ንትርክ ጭቅጭቅ የለም። በተለይ ደግሞ ስራ ማይታከለው የሆነ። በተመሳሳይ መልኩ ስለ አህለል ኪታቦች ሲያነሳ አላህ ሱብሓነሁ ወተዓላ وجادلهم بالتي هي أحسن፣ ማንም ሰው ወደ ሀሳቡ ሲጣራ የምትጣራውን አካል በጣም ወደ ውይይትና ወደ ክርክር ከሄደ ጉዳዩ best ና ምርጥ በሆነ መንገድ ተወያያቸው ይላል። Okay፣ point ኤ አሁን እዚህ ጋር ነው። አላህ ሱብሓነሁ ወተዓላ ማንኛውም ሰው ሀሳቡን ስላነሳ ሀሳቡ መመታት ያለበት ወይም መስተናገድ ያለበት በሁለት መንገድ ነው። ولا يأتونك بمثل إلا جئناك بالحق وأحسن تفسيرا። መጀመሪያ ሀሳቡ በእውነት ነው መረታት ያለበት፣ እውነትን ተኪዞ ነው መኬድ ያለበት። ስለዚህ እኔ አሁን ልወያይ ስሄድ መጀመሪያ እውነት መያዝ አለብኝ። እውነትን መያዝ ደግሞ ማለት ምን ማለት ነው? ለምሳሌ በተቃራኒ side ነገሩን የተመለከተበትን መንገድ ለማየት መሞከር። አንዳንዴ እኔ ያልገባኝ እሱ የገባው ነገር ሊኖር ስለሚችል ማለት ነው። እውነት ጋር ለመድረስ በጣም ሰፊ የሆነ ንባብ፣ ሰፊ የሆነ ጥናት፣ ሰፊ የሆነ brainstorming፣ የሀሳብን መሰብሰብና ከዚያ ያን ሟሽቶ የሆነ የተጨመቀ ነገር ማውጣትን ይፈልጋል። ሰው እውነት ጋር መድረስ ድካምን ይፈልጋል። ስለዚህ መጀመሪያ ማንኛውም ሰው ሀሳብን ሊቃወም ሲል እሱ ጋር እውነት መኖሩን ማረጋገጥ አለበት እንጂ እኔ ማቀውን ልስጥ አይደለም። ማውቀው ነገር እውነት ነው ወይ ብሎ ማረጋገጥ አለበት። ለዚህ ነው አላህ ሱብሓነሁ ወተዓላ ወላ የእቱነከ ቢመሰሊን ኢላ ጂእናከ ቢልሐቅ፣ በሆነ ምሳሌ በሆነ የውይይት ጉዳይ የሆነ ነገር ይዘው አይመጡም ሰዎች አንተ ጋር ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢላ ጂእናከ ቢልሐቅ፣ እኛ እውነትን ይዘን አንተ ጋር ብንመጣ እንጂ ወይ እውነት እንድትናገር የምናደርግህ ቢሆን እንጂ ይላቸዋል። Okay፣ የመጀመሪያው በጣም basic ጉዳይ ይህ ነው። ከዛ ውጭ እውነትን መያዝ ማለት ምንድነው? ሌላው አካል ጋር እውነት ያለው እንደሆነ ለመቀበል ready መሆን፣ ደፍን አይደለም። እኔ ያለኝን ነገር ብቻ ነው የምሰጠው፣ ከዛስ عندي مشكلة የሚልም አቋም አያስኬድም። እሱ ጋር እውነት ካለን ይቀበለዋለሁ የሚል መጀመሪያ ክፍትነትንም ይፈልጋል። እውነት ላይ መሆን ማለት ይሄ ነው። ይሄ ብቻ አይደለም። ሰው እውነትን ይዞ የትም ላይደርስ ይችላል። ወአሕሰነ ተፍሲራ፣ ይህ አካል ሐሳቡን ከሚያቀርብበት መንገድ በተሻለ በሆነ መንገድ ይሄ ደግሞ ማቅረብ አለበት። Okay፣ ስለዚህ እውነትን መያዝ፣ ይህ አካል ደግሞ ሐሳቡን የሚያቀርብበት መንገድ ደግሞም ከዛ በተሻለ ማራኪ በሆነ ሳቢ በሆነ መንገድ ደግሞ ሐሳብን ማቅረብ መቻል አለበት። ወአሕሰነ ተፍሲራ ነው የሚለው፣ ውብ በሆነ ደግሞም ገለጣና ማብራሪያ እኛ አንተ ጋር እውነትን ይዘን ነው የምንመጣው ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ። ስለዚህ ሹፍ ያ ሐቢቢ፣ ሐሳብ ካለ ሐሳብ ካለሽ በዳዕዋ ደረጃ ሊሆን ይችላል፣ በሕክምናው ሊሆን ይችላል፣ በትምህርቱ ዘርፍ ሊሆን ይችላል፣ በመንግስት በምናምን whatever፣ ሰዎች የሆነ ተቃራኒ ሐሳብን ስላነሱ መደብደብ የለባቸውም፣ መመታት የለባቸውም፣ ሊሰደቡ አይገባም፣ ሊንቋሸሹ ስማቸው ሊጠፋ አይገባም። ሐሳብ በሐሳብ ነው የሚመለሰው። ቁርአን ይህንን ነው የሚያውቀው። ወላ የእቱነከ ቢመሰሊን ኢላ ጂእናከ ቢልሐቂ ወአሕሰነ ተፍሲራ። እንግዲህ ሀገራችን ካጣቻቸው እንደ ሀገር ነው by the way፣ እንደ ኢትዮጵያ እንደ ሙስሊም አይደለም። ሀገራችን ካጣቻቸው አደገኛ ጉዳዮች መካከል ይህ ነው። ሀሳብን በሀሳብ በመለስ ይሄ ቁርአን ከሚያሰምርበት እንትን ነው። ሀሳብ ደግሞ በሀሳብ ሲመለስ እንዲሁ በጩኸትና በስድብ አይደለም። እውነት ተኪዞ እውነት አሁን ባልኩ ባብራራሁት መልኩ ማብራሪያ ደግሞ ተደርጎ ማራኪ የሆነ ማብራሪያ፣ በቃ ሌላውን ዝም ሊያስብል የሚችል ማብራሪያ። Okay፣ ስለዚህ ይሄንንም እንድንገነዘበው ከሚል ነው ከቁርአን ከተውጣጡ ሀሳቦች መካከል ነው። እዚህ ላይ እናበቃለን። ሱብሓነከ አላሁመ ቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።